በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች እህቶችና ወንድሞቼ እንደምን ቆያችሁ? እንደምን ሰደረሳችሁ? ሳይገባ እንዲገባን አድርጎ ሰዓትናችን ደቂቃ ቀድሶ ባርኮ ጨምሮ ስለሰጠን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን፣ አሜን። ይሄ በማርያም ልጆች በኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ መንፈሳዊ ትረካ ነው። እነሆ በጥሞና ታዳምጡኝ ዘንድ በትህትና ጠይቀዋለሁ። የተረኪያዬም ርዕስ እኔ ግን ሁሌ እግዚአብሔርን ተስፋ አድርገዋለሁ ይላል። እነሆ። በአንዲት መንደር ሶስት ሰው አብሮ ይኖሩ ነበረ። አንድ እናት ሁለት ልጆች ይዟ ትኖር ነበረ። ባል የላትም። ባሏ በሞት ከዚህ ምድር አልፏል። ግን ደግ፣ ቅን፣ ለጋሽ፣ የህዋ እግዚአብሔርን የሚፈራ ሰው ነበረ። ታዲያ ባለጸጋም ስለነበረ ነቢያትን፣ ጾም አዳሪው፣ ወላጅ የሌላቸውም ይረዳቸው ያግዛቸው ነበረ። ያለው ንብረትም ለነሱ ያካፍልላቸው ነበረ። ታዲያ በአንዲት ዕለታ ተቸገረ። አንድ ባለጸጋ ነበረና ከሱም ብር ተበደረ። ዕዳውን ሳይከፍል ከዚህ ምድር በሞት አለፈ። ያበደረው ሰውየው ሚስቱና ልጆቹን እየተመላለሰ ያስጨንቃቸው ነበረ። ሁሌም ወደ እነሱ ቤት ይጓዝ ነበረ። ታዲያ ይሄ ሰውዬ ከአንድ ዕለታ ጠዋት ተነስቶ ወደ እነሱ ቤት ገሰገሰ። አንድች ብላቴና በር ላይ ተቀምጣ አገኛት። እንዲህም አላት፣ አንቺ አንቺ እኮ ነሽ አንቺ ብሎ ጮኸበት። እሷ ግን ዝም ብላ አንገቷ ወደ መሬት ቀርቅራ ታስብ ነበረች። እሱም ቀጠለና አንቺ ዘረብስ ንቀት ነው እንዴ ያናገርኩሽ እንዳልተገራ ፈረስ አንገትሽ የምትጠማዝዚው አላት ኮስተር ብሎ። እሷ ግን ምንም አልተናገረችም። ቀና ብላ ማየትም አልወደደችም። እሱም አንቺ እኮ ነሽ ማናግርሽ እኮ አንቺ ነሽ መልሽልኝ እንጂ አላት በሚያስፈራ ቃላቶች። እሷ ዝም ብላ ታዳምጥ ነበረ። እሱም ቀጥሎ እናትሽ አለች አለች ወይ እናትሽ አላት። እሷም እየፈራች አዎ አለች አለች አለችው ብሎ ሳቀበት። አለች አሁን የእሷ መኖር ኖሮ አለች የምትይ አላት።
ዓመት ሙሉ ጠበቅኳችሁ፣ አይበቃችሁ አላት። እሷ ግን ዝም ብላ ታስብ ነበረ፣ አንገቷ ወደ መሬት ቀርቅራ። እሱ ግን ልቡ ጨካኝም ስለነበረ ያሾፋታል ነበረ። ተይ ተይ፣ ያለቀሽ ነው? ይህ ምን ትመስላለች? ዝም በይ፣ ምን አባቷ ታለቅሳለች አላት። ይህንን ጊዜ በጣም ተሰማት። ታዲያ አባቴማ እንዲሰድብ አልፈልግም። አባቴማ በአንተ አፍ የሚሰደብ ሰው አይደለም አለችው። ባያነቃት አለችው። አይደለም ተይ፣ ቀስ በይ፣ ቀስ ቀስ በይ፣ ልትደብድቢኝ ነው? ቀስ በይ፣ ለዱላም ቢሆን ጊዜ አለ አላት። እሷ ግን መልሳ ባለጌ አላሳደገኝም፣ ባለጌ አላሳደገኝም አለችው። እሱም ከባለጌ በላይ ባለጌ እንጂ ያሳደገሽ፣ የሰውን ዕዳ ተበድሮ ሳይከፍል የሞተው እና እኔ አንድ ዓመት ድረስ እናንተን የጠበቅኳችሁ ታዲያ እኔ ነኝ ባለጌ አላት። ብላ ጮኸበት። እናቱ መጣች። ምንድን ነው ምንድን ነው አለች። እሱም ምንድን ነው ገንዘቤን ስጡኝ ያልኳችሁ ልጅ ትሰድበኛለች አለው። እሷ መልሳ ፈጣሪ ፈጣሪ ፍረድብኝ፣ ፈጣሪ ፍረድብኝ፣ ክፉ ነገር አልተናገርኩኝ አለችው። በወርቅ ነዋ የሸለምሽኝ አላት። አባቴን አትስደብ ስላልኩኝ አለችው። እናቱም ቀጠለችና እባክህ እባክህ በፈጣሪ ብለህ ሳትጨርስ መልሶ እሱ የጀመርሽውን እንዳትጨርሺው የጀመርሽውን እንዳትጨርሺው አላት። ገንዘብን ትሰጭኛለሽ ወይንስ አትሰጭኝም አላት። እሷም አልሰጥህም አላልኩኝ። እሱ ግን ጨካኝም ስለሆነ እንዲህ አላት፣ አጭር መልስ ነው የምፈልገው፣ ገንዘብን ትሰጭኛለሽ ወይንስ አትሰጭኝም አላት። እሷም ዛሬ በዛሬ ከየት አመጣዋለሁ? እንደምታውቀው መሬት ቤትም ሽጬ ግማሽ ዕዳዬን ከፍዬዋለሁ። አሁን ትንሽ ጊዜ ብሰጠኝ ብላ ለመነችው። እሱ ግን ለሀገረ ገዢ ነግሬ ተፈርዶልኛል። ይኸው ይኸው ተመልከች፣ ይኸው አይታይሽም? ይኸው ተመልከቺ። አዎ ገንዘቤን ካልሰጣችሁኝ ሁለት ልጆችሽ በባርነት እንዲወስዳቸው ተፈርዶልኛል አላት። እሷም እያለቀሰች የአብርሃም አምላክ፣ በይስሐቅ አምላክ፣ በያዕቆብ አምላክ ከሞት ልጆች አትለየኝ፣ በመከራ ካሳደግኳቸው ልጆች አትለየኝ፣ በእግዚአብሔር ስም ብላ